ሌላኛው ጥያቄ ባለቤቴ ሶላት ካልሰገድሽ፣ ሶላት ካሳለፍሽ ፍች ነሽ አለኝ። ከዛም አንድ ቀን ሶላት እንዳለፈኝ ነገርኩት። ረጃዕቱ አለኝ። ከዛ በኋላ ሁለት ጊዜ ተፋተናል። አሁን ኒካህ አለኝ ይላል። እንዴት ነው ኒካህ አለን የሚል ጥያቄ ነው። ሶላት ካሳለፍሽ ፍች ነሽ ያለው በትክክል መፍታትን አስቦ ከሆነ አንዱ ሶላት እያወቅሽ ያሳለፍሽ እንደሆነ አንድ ኒካህ ይወርዳል። ከዛ በኋላ በተለያየ ወቅትና መልኩ ሁለቴ ከተፋታችሁ ሶስቱም ኒካህ ወርዷል። ሶስቱም ኒካህ ወርዶ ሳለ ኒካህ አለኝ ማለት አያስኬድም። ፍቺ ከሶስት በላይ የለም። አላህ ተባረከ ወተዓላ በተከበረው ቃሉ አጠላቁ መረታኒ ፈኢምሳኩን ቢመዕሩፊን አው ተስሪሑን ቢኢሕሳን ብሏል። ፍቺ ሁለት ጊዜ ነው። ከዛ በኋላ ለሚስት ተገቢውን ሐቅ ከመስጠት ጋር መኖር ነው። ካልሆነ በአክብሮትና በበጎ በሰላም ወደ ቤተሰቦቿ መመለስና ሶስተኛውን ፍቺ መፈጸም ነው ብሏል አላህ ተባረከ ወተዓላ። አንዴ ሶላት ማሳለፍሽን ስትነግሪው ረጃዕቱ ማለቱ ሶላት ስታሳልፊ አንድ ኒካህ መውረዱን እንዳመነ የሚያሳይ ሲሆን ከዛ በኋላ ሁለት ጊዜ በትክክል ኒካህ አውርዶ ከሆነ ፍቺው ተጠናቋል።